ምንም አስበው ነገር አስቤበት ነው የወሰንኩት።
በህይወትሽ የሚቆጭሽ ነገር ነው።
እባክህ ተወኝ። በእናትህ አባይ ይቅርታ አድርጌልሃለሁ። ተነስ። አይመለከትህም።
እሺ ረጋ በይ። ምን ሆነሽ ነው?
በቃ ተወኝ። ምን ሆነህ ነው
እንዴ? ለምን እንደምትጮይው? ረጋ ማትይ። እሺ ቆይ ረጋ።
ልቀቀኝ። በቃ ስርዓት ይኑርህ። በቃ ካንተ ጋር ምንም መቆየት አልፈልግም።
የህይወቴ የህይወቴ መሪናት መሪናት እስከ መጨረሻ መሪናት መሪናት እስከ መጨረሻ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው ደህና ነኝ ማለቴ ክብሩ ይስፋ ለመድኃኒዓለም። ያው ዛሬ እንግዲህ ትንሽ ወሬ አላብዛባችሁ፣ ያው ማለት ሳስበው ራሱ ይጨንቀኛልና ዛሬ እንግዲህ ቀኑ ያው ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ላላወቃችሁና ለረሳችሁት እንዲሁም በስራ ላይ ሆናችሁ ላላስታወሳችሁት ዛሬ የ Valentine Day ቀን ነው። Valentine ማለት እንግዲህ መቼም ታውቁታላችሁ የፍቅረኛሞች ቀን ነውና ያው የሚለበሰው ቀይ በቀይ ምናምን ነገር ነውና ያው በአጭሩ ምላችሁ ፈልጌ ነው ዛሬ Valentine Day ነውና ያው እንደዚህ ሁነን መምጣት የነበረብን ከመሲ ጋር ነበረ። ያው መሲ ጋር ትንሽ እንግዲህ የተፈጠረውን ታውቃላችሁ እና ትናንትና እድላዊት ፕሮግራም እኔ ያዘጋጃለሁ እንዳትቀሩ ብላ ነበርና ግን ጠዋት ላይ የማይሆን ነገር ተፈጠረ እና የማይሆን ስላችሁ ያው በቤተሰብ ጉዳይ ምናምን ነገርና እሷ መጣ ነበረ እድላዊት ያው ፕሮግራሙን አብረን ያዘጋጀ ነው። ከዛ የማትቀርበት ጉዳይ ስለሆነ ሄደች ማለት ነውና ያው እኔ አላሰብኩትም ከመጀመሪያው እንደዚህ አይነት እቅድ አልነበረኝ ማለት እኔ በትልቅ ሰው በሽምግልና ምናምን ነበር ያሰብኩትና እስኪ እንደዚህ surprise አድርገህ ይቅርታ ጠይቃት ምናምን ነገር ያው እሷም ነበረች ማለት እድላዊት ብትኖር ደግሞ more አሪፍ ነበረ። እንዲሁም ሌሎች ጓደኞችም ነበሩ፣ ግን እሷ ስላልነበረች ያው እሷ የጠራቻቸው ነበሩ። ፕሮግራሙ እንደተሰረዘ ነገረቻቸው። ግን ለእኔ እንደዚህ እንደዚህ አድርግ ብላኝ ያው እንደምታዩት እንግዲህ እንደዚህ አድርገን አዘጋጅተነዋል እና ያው እሷ ናት የጠራቻት መሲን። ከነ በረከት ቤት ነው ያለሁት ከቤኪ ቤት ነው ያለሁት እና ነይ ከዛ ፈልጌሽ ነው ምናምን ነገር ብላታለች። እና መሲ ትመጣለች። ከመምጣቷ በፊት intro ልስራላችሁ ብዬ ነው ቤተሰቦች። እንግዲህ እንደምታዩት አሁን እዚህ ጋር ወይን ምናምን አለ። ብቻ እኔ እንጃ እንዴት አድርጌ ይቅርታ መጠየቅ እንዳለብኝ ግን እድላዊት ይህን ቪዲዮ ታየዋለች መቼም። በጣም ይቅርታ ማለት ከአንቺ ሀሳብ ውጭ ነው ይሄ ነገር ያደረኩት እና ምን አለ መሰላችሁ እዚህ ምድር ላይ የሰው ልጅ በፍቅር አብሮ የሚኖረው የእውነት ሲዋደድ እንጂ ሳይዋደድ ማንም አያስገድደውም። እና በመካከላችን ያለው መሲ ጋ ምንድን ነው ይሄ እልክ የሚባል ነገር አለ። ብቻ አሁን ፍቅርን በጣም እንትን ፍቅርን ብዙ ጊዜ የሚያሳጠው ነገር ምንድን ነው ይሄ እልክ በቃ የለም በንዴት ምናምን ነገር የማይሆን ውሳኔ መወሰን ምናምን እና መሲ የምር ከኔ ጋር መለየት ፈልጋ አይመስለኝም። እንደ ማለት በዚህ ማረጋገጥ እችላለሁ። ሳስበው ራሱ ማረም ይከብዳል ብቻ እና ማለት እሷ ከኔ መለየት ፈልጋ አይመስለኝም እልክ ስላለባት ነው እንጂ እና ዛሬ እልኳ የምር እኔን ጠልታኝ ካልሆነ ከኔ ጋር መኖር የማትፈልግ ከኔ ጋር መቀጠል የማትፈልግ ከሆነ ዛሬ በዚህ አረጋግጣለሁ ማለት ነው። ግን ይሄ ነገር ቤተሰቦች በጣም ከባድ ነው ሲመስለኝ ዩቲዩብ ራሱ የሚፈቅደው አይመስለኝም ይሄን ነገርና በቻልኩት መጠን አንዴ ነው ማሳያችሁ። ከዛ በኋላ ወዲያውኑ አጠፋዋለሁ፣ ምክንያቱም መታየት ስለሌለበት እና እንግዲህ ምንድነው ቤተሰቦች በጣም risk አለው። ከዛ በፊት ትንሿ ነገር ላሳያችሁ። ይሄን ቪዲዮ ግን አደራ እስከ መጨረሻው እንድታዩት። እዚህ ጋር ክብሪት አለ ቤተሰቦች፣ እዚህ ጋር ደግሞ ሮኬት አለ እና ምንድነው ያሰብኩትኝ መሲ ትመጣለች። ከመጣች በኋላ ይቅርታ የማትቀበል ከሆነ አብረን መቀጠል አንችልም ወይ? በቃ ያው የሰው ልጅ አስገድዳችሁትኝ ይቅርታ አስገድዳችሁት አብሯችሁ እንዲቀጥል ማድረግ አትችሉም። ግን ስላለው ሁኔታ ተግባብታችሁ ግን ያንን የድሮን ፍቅር መመለስ ይቻላል። እና እኔ የማደርገው ምንድነው ይቅርታዬን የማትቀበይ ከሆነ ብዬ ራሴ ላይ የማይሆን እርምጃ ወስዳለሁ ማለት ነው። ያው ራሴን ለማጥፋት አይነት ነገር ሞክራለሁ እና በዛ ሰዓት ማለት በእርግጥ እንኳን የሚወዱት ሰው ጠላትም የሆነ ነገር ሲሆን ይከብዳል። ግን በዛ መልኩ መሲን ብቻ እኔ እንዴት እንዳሰብኩት ራሱ አልገባኝም። ብቻ ፕሮግራም ከተዘጋጀው በኋላ የመጣልኝ ሀሳብ ነው። አንዴ አንዴ ነው ማሳያችሁ። እዚህ ጋር እንደምታዩት ሽጉጥ አለ እና ይሄን ነገር እደብቀዋለሁ።
መሲ ይቅርታ አድርጋ ከተቀበለችኝ ይሄን ነገር ምንም አላደርገውም ማለት ነው። እና ይቅርታ ማትቀበለኝ ከሆነ ግን በራሴ ላይ እርምጃ ወስዳለሁ ማለት ነው። ማለት የእውነት አይደለም አፈነድ እሷ ልክ ትታኝ በእርግጠኝነት ሀሳቤ ትታኝ የምትወጣ ነው የሚመስለኝ ይቅርታ ካላደረገችልኝ እና ትታኝ ስትወጣ ሮኬቱ ለኩሼ ጥለውና ይጮሃል አይደል ሮኬቱ፣ ያኔ እኔ ወድቄ ሽጉጡ መሬት ላይ ይሆናል ማለት ነው። እና በዛን time መሲ ምን ትላለች? ብቻ እኔ እንጃ ይሄ ነገር ትክክል ነኝ አይደለሁም፣ እኔ እንጃ ቤተሰቦች፣ ብቻ እናንተንም በጣም ይቅርታ። እና ቤተሰቦች በጣም ያሰጋኝ ነገር ምን እንደሆነ ታውቃላችሁ? ማለት እሷን የኔ ለማድረግ በማይሆን መንገድ ገብቼ እስከ መጨረሻው ማለት እንዳላጣት ብቻ የሆነ እሷ ችግር ውስጥ እንዳትገባ ብዬ አስባለሁ። እሷን አገኛለሁ ብዬ እስከ መጨረሻው እንዳላጣት ብዬ እፈራለሁ። ብቻ ይሄ ከባድ ነገር ነው። በእርግጥ የሚወዱት ሰው ማለት ፍቅር ማለት ብቻ የሚወዱት ሰው ሲደሰት ማየት ነው ከሁሉም ነገር የሚያስደስት፣ የእውነተኛ ፍቅር ከሆነ ማለት ነው። ግዴታ ከኔ ጋር ሆነች ከሌላ ሰው ሆነች አይደለም። ከኔ ጋር ካልሆነች ብሎ እንትን የሚያስብ ሰው ይሄ ልክ ነው እንጂ ፍቅርም አይደለም መውደድም አይደለም። እና ማለት እንዲሁ ተለያይተን ዝም ብለን ማለት ስትደሰት በቪዲዮም ሆነ በአካልም ባያት ይሻላል ብዬ አሁን አሁን ደግሞ ነገሩን ካሰብኩኝ በኋላ አሰብኩኝና በቃ ማዘር ስትል እሰማለሁ የ40 ቀን እድልህ ያወጣህ የሚባል አባባል አለ። እንግዲህ የ40 ቀን እድል ያወጣኝ። በነገራችን ላይ ቤተሰቦች ያልነገርኳችሁ ነገር አንድ ነገር አለ። እዚህ ጋር የምታዩት ነገር ማለት ለመሰላችሁ ዩቲዩብ አይፈቅደውም ስላችሁ ማለት ምስሉን ነው እንጂ ሲተኩስ ምናምን አይደለም። ይሄ የህፃን መጫወቻ ነው። የሆነ ህፃን ነውና ሽጉጥ አስገዝቶ ሲሄድ ሳይ በልጅነት እኔ በእርግጥ በእኛ ጊዜ ይሄ አልነበረም፣ የሚጮህ ነገር ነው የነበረው። ይሄ ግን ከእውነተኛው ጋር የተመሳሰለ አይነት ነገር ነውና ዝም ብሎ እንደዚህ ፊልም ለመስራት ምናምን የሚጠቀሙበት አይነት ነገር መሰለኝና ምላችሁ ፈልጌ ነው ይሄ የህፃናት መጫወቻ ነው። ግን ምንድን ነው እንኳን መሲ እኔ ራሱ አላውቀውም። እኔም ህፃን ልጆች ስላየሁት ነው እንጂ የእውነት አንድ ሰው መጥቶ ተኩስ ባህሉ ምናምን ነገር ቢለኝ የእውነት ነው የሚመስለኝ። ለምን አይታወቅም፣ ተመሳሳይ ነው ስለሆነ። ግን በጣም ቀላል ነው። እንደዚህ ታነሱ ራሱ በጣም ቀላል ነው እና መሲ አታውቀውም ነው ይሄን ነገር። ስለዚህ faint ልትበላ ትችላለች፣ ብቻ ምን ልትሆን ትችላለች የሚለው ነገር ነው በጣም ያሳሰበኝ እንጂ ይሄ ምንም እንትን እንደማይል አውቃለሁኝ። ብቻ ከባድ ነው አይደል ቤተሰቦቼ? አሁን ይሄ ከምን ልበላችሁ፣ እኔ ፈተና ነው prank ነው ምንድን ነው ለእኔ ራሱ ግልጽ አልሆነልኝም። ግን በዚህ ሰዓት ያሰብኩት ሀሳብ ይሄ ብቻ ስለሆነ ነው። ከተሳሳትኩ እንግዲህ ቤተሰቦች በጣም በድጋሜ ይቅርታ። ብቻ እስከ መጨረሻው ድረስ እናንተ ተከታተሉት። ምን ሊሆን ይችላል ይሄ ነገር? መሲ ይቅርታ ትቀበለኛለች ወይስ አትቀበለኝ የሚለውንም አብረን የምናየው ይሆናል ማለት ነው። እና ያው ሰዓቱን እየደረሰ ነው ሰዓቱ አሁን ማለት እድላዊት በዚህ ሰዓት እንደቀጠረቻት ነግራኛለች። እና እሺ እንጠብቃት ለማንኛውም። ማነው? እድላለች። ደህና ነሽ? እንኳን ደህና መጣሽ። ምን ሆነሽ ነው? ተቀመጪ፣ ቁጭ። ትመጣለች። ኧረ ሰው ጋር አይደለሁም። ነይ ተቀመጪ።
የት ናት እድል? ልደውልላት?
ቆይ ትደውይላታለሽ፣ ችግር የለውም። ትደውይላታለሽ አለች።
ትመጣለች። ደውላልኝ ነው የመጣው፣ ዕቃ ውሰጂ ምናምን ብላኝ ነበር።
እና ነሽ ቁጭ።
ምንድን ነው?
ምን ሆነሽ ነው? አምሮብሻል። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ተቀመጪ። ትመጣለች እኮ እሷ።
እዚህ ጋር ተቀመጥ ወይ
እዚህ ጋር። እሺ፣ ተጠጋ በይ አንቺ።
ወዴት ነው የምትጠጋው?
ወደዚህ ትመጣለች።
እድል አትመጣም?
መሲ ምን ሆነሽ ነው?
እና ቁጭ በል በቃ። እድል ትምጣ። እድል ነው የምፈልገው። እሷ ደውላልኝ ነው የመጣው።
ምን ሆነሽ ነው እንዴ? ረጋ በይ።
ምን ሆንኩ?
ገና ከመምጣትሽ ተበሳጨሽ። ምን ሆነሽ?
አይ ሳይሆን ሰው ጋር ከነበር ከረበሽኩኝ
ሰው ጋር ነበርኩ። ከማን ጋር ነው? እሷ አይደለች የጠራችሽ? እድል አይደለች
እኮ እና ለምን ጠራችኝ? ሲጀመር እኔ እኮ ነግሬያታለሁ፣ ሌላ ቦታ መገናኘት እንችላለን ብያት ነበር። የምትወስጂው ዕቃ ስላለሽ ምናምን ስላለችኝ ነበር የመጣው።
የቆይተሻል።
የት ቆይ፣
ምን ችግር አለ? ጥያቄ አለ
አንተን አይመለከትም።
አይ እንደዚህ ስልሽ እንደዚህ ለብሰሽ ነው አይቼሽ አላውቅም።
ሊሆን ይችላል።
ምን ሆነሽ ነው?
ፕሮግራም ነበር።
የት?
ቤኪ
ምን ችግር አለ? አይመለከትም ሳይሆን ማናገር ምን ችግር አለ? እሺ ቁጭ በይ ትመጣልሻለች። ምን ለምን ነው ትዕግስተኛ ማትሆኝ ይመስል?
በረከት እኔ እኮ አንተ ጋር ማውራት አልፈልግም። ገባህ? እዚህ መምጣት አልፈለኩም። አንተ ጋር ማውራት ስለማልፈልግ ነው።
ምን ችግር አለው? እሺ ለምን
ምንድን ነው ምን ችግር አለው ማለት? በቃ እኔ አንተ ጋር ማውራት አልፈልግማ። ሲጀመር እኔ ምን ችግረኛ ምን አይነት ሰው እንደሆንኩ
ለምንድን ነው ከእኔ ጋር ማውራት የማትፈልጊው?
ከአንተ ጋር
አይደለም እንደማይተዋወቅ ሰው ለምንድን ነው የምትሆኝ?
ምንም እንደማይተዋወቅ ሰው
ምንድን ነው ሌላ ችግር ሁላ አስመሰልሽው። ለምንድን ነው የማትረጋጊው?
ቤኪ እኔና አንተ ችግር እኮ ተፈቶ አልቋል። ገባህ? ከዚህ በኋላ እኔ እናንተ ብናወራም ባናወራም ምንም ለውጥ የለውም።
እሺ
በቃ ስለዚህ እድል ከሌለች ያውቃ ከሆነ በቃ እኔ መሄድ ነው የምፈልገው። ገባህ?
እሺ ቆይ አይደለም ስሚኝ፣ እድል ትመጣለች።
እሺ
ዕቃ ልታመጣ ሄዳ
እያዘጋጅ እኔ ልሂድ።
እሺ አይደለም ፕሮግራም አለ ተብለሻል አልተባልሽ? አላለችሽም ላንቺ?
No የምን ፕሮግራም? እና ታዲያ እዚህ እንደሆነ ፕሮግራም አልነገረችኝም።
No ፕሮግራም አለ ግን ብላሻለች።
አዎ።
ታዲያ እና ማለት ከዚህ አይደለም በእርግጥ ግን ከዚህ እሷ የሆነ ሰው ቀጥራለች እና እኛ እንድንገኝላት ስለፈለገች ነው።
ፕሮግራሙ ምንድን ነው እሺ
ምን ሆነሽ እና እስከዛ አውሪኝ። ምን ሆነሽ ነው?
ምን ሆንኩ? ምንድን ነው የማወራው?
አይደለም እንደማይተዋወቅ ሰው ምናምን በቃ እንደዛ አስመሰልሽው።
እንደማይተዋወቅ ሰው ማለት
ራምስ እንደዚህ አያምርብሽም። አንቺ ስታኮርፊ አያምርብሽም። ማርያም ያስጠላብሻል። እንደዚህ እሺ መሲ
በረከት በእናትህ
ምን ሆነሽ ነው? እሺ ቆይ ትደውይላታለሽ። ረጋማ አትይ፣ ምን ችግር አለው?
በእናትህ ምን ሆነህ ነው?
እና ትደውይላታለሽ።
በእናትህ በጣም ረፍዶብኛል። በጠዋት ነው በጣም ደክሞኛል።
ምን ሌላ ቦታ ነው የምትሄጂበት?
ይኸውልህ ሌላ ቦታ ነው የቆየሁት፣ ፕሮግራም ነበረኝ እያልኩ ነው፣ ገባህ? ስለዚህ በጣም ደክሞኛል፣ ቤት ሂጅ ማረፍ እፈልጋለሁ። ፕሮግራም ካላት ሰው የምትጠራው ሰው ደግሞ እኛ መገኘት አይጠበቅብንም። እሷ ከምትፈልገው ሰው ጋር ነው ፕሮግራሟን ማክበር ትችላለች።
አይመለከተኝም። እኔ እንግዲህ ነይ ተብለሻል፣ መጥተሻል። በቃ አለቀ። እኔ እስከዛ እናወራ ነው ያልኩት። አትወሪም?
ምንድን ነው የማወራው? ምን ላውራሽ?
ምንድን ነው ችግርሽ ግን?
ምንድን ነው ችግር?
ኧረ በስመ አብ። እሺ ቆይ እኔ አንድ ነገር ልንገርሽ። ስሚ፣ አሁን የምሬን ነው፣ serious ማለት ነው። ይኸውልሽ ማለት ይኸውልሽ የሆነ ሰዓት ላይ በቃ የማይሆን ነገር ተፈጥሯል አይደለ? አይደል? የሰው ልጅ ደግሞ እዚህ ምድር ላይ ሲኖር ይጣላል ከሰው ጋር። እያወራሽ እኮ ነው፣ መልስልኝ።
ምንድን ነው የምመልስልህ?
እዚህ ምድር ላይ ስትኖሪ ከሰው ጋር ትጋጫለሽ አይደል?
እሺ። እና
ትጋጫለሽ አትጋጭም?
እጋጫለሁ።
ልክ እንደዛ ነው አይደል? እኛም የተጣላ ነው አይደለም? ይቅርታ አልኩሽ በተደጋጋሚ ሰው ላኩብሽ። ምን ሆነሽ ነው ይሄን ያህል?
በቃ እኔ ራሴን ማዳመጥ እፈልጋለሁ። አሁን በዚህ ሰዓት ምንም ልልህ አልችልም። ገባህ?
ራስሽን እስከ መቼ ነው ራስሽን የምታዳምጪ?
በቃ ራሴን ማዳመጥ እፈልጋለሁ። ከራሴ ጋር ማውራት እፈልጋለሁ። በቃ ነገሮች ምናልባት ነገሮችን ጊዜ ሊፈታቸው ይችላል፣ አላውቅም።
ትሆኛለሽ። ጊዜ ሰጥቶሽ
አሁን ላይ ግን ምንም ልልህ
ምን ያህል ጊዜ ልጠብቅሽ? አሁን እስከ ዛሬ ጠበቅኩሽ አይደለ?
ቤኪ በእናትህ
ምን ሆነሽ ነው? አይደለም ቤኪ ተወኝ ምናምን አትበይ። በቃ ምንድን ነው ችግርሽ? እንዴ
ደክሞኛል በእናትህ።
መሽ ኧረ በስመ አብ። እና እኔ አልደከመሽም አልኩኝ
እና በቃ ተወኝ። ከአንተ ጋር ማውራት አልፈልግም። በቃ
እሺ ረጋ ማቲ ቆይ ስሚኝ፣ እሺ ምን ሆነሽ ነው?
ምን ሆንኩ?
ኧረ በስመ አብ። እሺ አሁን ይኸውልሽ ፕሮግራሙ ለምን እንደተዘጋጀ ልነግርሽ ነው።
እሺ
ለምን እንደመጣሽ ልነግርሽ ነው። ስለዚህ በስነ ስርዓት አውሪኝ። እንደዚህ እንደዚህ እያልሽ አይደለም የምትመልሽልኝ። እሺ ተጋቢ ልቀመጥ
እዚህ ጋር ተቀመጥ አልኩህ እኮ።
እሺ አትጩሂ። ለምን እንደምትጮሂ? እሺ ይቅርታ አልኩሽ አይደል? በመጀመሪያ ይቅርታዬን ተቀበይ።
እሺ ተቀብያለሁ።
ይቅርታዬን ተቀብለሻል። ከዛ በመቀጠል ደግሞ ስለዚህ ፕሮግራም እንዴት እንደተዘጋጀ ሁሉን ነገር በስነ ስርዓት አንድ በአንድ አስረዳሻለሁ። ግን ወጥቶ መሄድ ሳታስጨርሽኝ አትችይም።
እሺ ቀጥል።
እናወራበታለን። እሺ እሺ በይ።
ቀጥል አልኩህ።
እሺ በይ። ለምንድን ነው ልክ የምታደርጊው?
ምንም ልክ አይደለም። በቃ ሲጀመር እዚህ ማለት ነው በተሳሳተ መንገድ ነው የመጣሁት።
እና እሺ በይ በቃ እሺ በይ።
ገባህ? እሷ እዚህ ያለ ስለመሰለችኝ ነው የመጣሁት።
እና እሷ አለች እና ታዲያ እኔ ደውዬልሻለሁ።
በቃ ካለች ጥራታ ታዲያ
እሺ ቆይ መሲ ምን ሆነሽ ነው እንዴ? ረጋማ ምን ሆነሽ ነው?
ቤኪ እያናደድከኝ ነው። እድል ካለች ጥራት ትምጣ።
እሺ
በቃ ልቀቀኝ፣ ዞር በል ጥራት። እሺ እሺ ምንድን ነው እሺ ንገረኝ።
ቁጭ በይ ልንገርሽ። ስላለው ነገር ልንገርሽ። እሺ ቢያንስ ቦርሳሽን አስቀምጪው። ምን ሆነሽ ነው?
ቤት ምንድን ነው ችግርህ?
1 ሚሊዮን ብር ይዘሽ የምትዞሪው
በቃ አይመለከትህም። ምንም ይኑረው በቃ ምንም ይኑረው አይመለከትህም።
እሺ ረጋ በይ። ምን ሆነሽ ነው? እሺ ረጋ በይ። ስሚኝ፣
እግዚአብሔር ምን ሆነህ ነው?
እሺ ረጋ በይ። አቦ ደግሞ አትበታሱ ረፊ ፕሮግራሙን አታበላሽ። አሁን ምልሽም በስነ ስርዓት አዳምጪ መሲ። ይኸውልሽ ዛሬ ይሄ የመጨረሻ ነገር ሊሆን ይችላል። እኔና አንቺ እዚህ የተገናኘ።
እሺ ምንድን ነው?
እስኪ በነገር አታርጊው። እሺ ቀስ ብለሽ እሺ በይ፣ በፍቅር እሺ በይ። ይሄ ፕሮግራም የተዘጋጀ ከመጀመሪያው ልንገርሽ፣ እድላዊት ምንም አይነት ፕሮግራም የላት። ይሄ ፕሮግራም የተዘጋጀ ለእኔና ለአንቺ ነው። እሷ አስጨርሽኝ። እሷ ቤተሰብ ላይ የሆነ ነገር አጋጥሟትኝ ሂዳ ነው ፕሮግራሙን አዘጋጅታ እንደዚህ እንደዚህ በቃ አድርጋ ይቅርታ ጠይቃትኝ። ዛሬ ቀኑ ቫላንታይን ነው። መቼም ከሌላ ሰው እንዳልሽ ተስፋ አደርጋለሁ አይደል?
ጨረስክ?
ኢየሱስ ስሚኝ፣ በመጀመሪያ አሁንም ይቅርታ።
ይቅርታ እኮ ይቅርታህን እኮ ተቀብያለሁ።
ይቅርታ በቃ እና አብረን
አልተቀበልኩም አላልኩም። ግን እኔ ከአንተ ጋር መቀጠል አልፈልግም። በቃ
ገባ። ለምንድን ነው እንደዚህ የምትወሪኝ? መሲ እንደዚህ ስትበሳጭ አያምርብሽ።
ቤኪ
ምን ሆነሽ ነው? እሺ ለምንድን ነው የምትበሳጪው?
በቃ አውርተህ ከጨረስክ መሄድ ነው የምፈልገው። እንድናደድ ጎረቤት እንድረብሽ ምናምን ምናምን አትፍቀድ።
ችግር የለውም።
ገባህ? መሄድ ነው የምፈልገው። በቃ በቃ ተወኝ።
ቤቱ ያንቺ ነው።
ምን ሆነህ ነው
እንዴ? ለምንድን ነው የምትጮይው? ረጋ ማትይ። እሺ ቆይ ረጋ።
ልቀቀኝ። በቃ ስርዓት ይኑርህ። በቃ ከአንተ ጋር ምንም መቆየት አልፈልግም።
እሺ ስሚኝ። ኧረ በስመ አብ በይ በእናትሽ ተረጋጊ። መሲ ምን ሆነሽ ነው? እና ጉዞ ተረጋግተሽ ተቀመጭ።
በረከት ይኸውልህ እየሰማኝ ነው። ልቀቀኝ። ያለ ፍቃድ አትንካኝ። በቃ
ምንድን ነው ያልሽው? ያለ ፍቃድ አትንካኝ?
አዎ በቃ ተወኝ። በቃ ተወኝ።
ምን ሆነሽ ነው? እሺ ቆይ አይደለም ይሄ ሁሉ ወከባ ምን አስፈለገ? በቃ መውጣት ከፈለግሽ አስወጣሻለሁ።
በቃ አስወጣኝ። እኔ መሄድ ነው የምፈልገው። መሄድ ነው የምፈልገው። ተወኝ በቃ።
አስወጣሻለሁ መሲ።
ኧረ በእግዚአብሔር እያስገደድከኝ እኮ ነው። ታውቀዋል።
ግን አንድ ነገር ልንገርሽ፣ ይኸውልሽ ስሚኝ፣ አንድ ነገር ልንገርሽ።
ምንድን ነው የምትነግረኝ?
መጮህ አያስፈልግም። ትወጫለሽ።
እወጣለሁ። በቃ
ይኸውልሽ አልተቆለፈም እኮ አልተቆለፈም። ትሄጃለሽ። ግን ልንገርሽ፣ ስሚኝ ስሚኝ ልንገርሽ፣ ይሄ ነገር በህይወትሽ የሚቆጭ እኔ ምንም አይደልሽ፣ በህይወትሽ ይቆጭሻል።
ምንም አይቆጨኝም።
ስሚኝ፣
አይቆጨኝም እያልኩ ነው። ምንም አስበው ነገር አስቤበት ነው የወሰንኩት።
በህይወትሽ የሚቆጭሽ ነገር ነው።
እባክህ ተወኝ።
ይቆጭሻል።
ምን ሆነህ ነው?
በደንብ አስቢበት።
ራስህን ይቆጭህ፣ እኔን አይመለከተኝም። ወይኔ በፈጣሪ ስም አንተ ወይኔ ምን ነው የመታው? ቤኪ በማርያም በረከት አንተ በረከት አንተ በረከት ቤኪ ወይኔ ደወል ደውል። በእናትህ አባይ ግን አድርጌልሃለሁ። ተነሳ ቤኪ ተነሳ ቤኪ። ምንድን ነው የመታው?
መሲ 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 ተነሽ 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 መሲ ደህና ነኝ ደህና ነኝ ደህና ነኝ። ነይ ጉዢ ነይ ደህና ነኝ። እሺ ይሄ normal የህፃናት መጫወቻ ነው። የህፃናት መጫወቻ ነው። እሺ አታልቅሽ መሲ መሲ ለምንድን ነው የምታለቅሺው? እሺ በቃ አልመታኝም አልመታኝም አልመታኝም። ና ካሜራ ነው ተጋበል። ይኸው ካሜራው ይኸው ና ና መጋረጃ አስለቅቅ ነይ። አይዞሽ እሺ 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 አይዞሽ የእኔ ፍቅር እሺ ደህና ነኝ፣ ምንም አልሆንኩም። እሺ ነይ ደህና ነኝ። እሺ ተሰቀኝ ነይ ተሰቀኝ ተሰቀኝ ነይ ነይ ተሰቀኝ መሲ ተሰቀኝ ነይ ተሰቀኝ። እሺ ተነሽ እሺ ተነሽ ተነሽ መሲ አይዞሽ፣ ይቅርታ አድርግልኛል። አይዞሽ፣ እሺ፣ በቃ በቃ በቃ። እሺ፣ ይሄ የህፃናት መጫወቻ ነው እኮ፣ የለውም የለውም። ነይ አሁን ጫማሽ አይዞሽ አይዞሽ መሲ፣ ምን ሆነሽ ነው? ይኸው ካሜራ ላይ ታይሽ። አይዞሽ።
ምንድን ነው ግን?
በቃሽ፣ እነግርሻለሁ። ትንሽ ተረጋጊ። እሺ፣ ተረጋግተሻል? እሺ፣ አልሄድሽም ነበር ወደ ታች? አይዞሽ፣ ተረጋጊ።
ወጥቼ ነበር እኮ።
እሺ። እና
ከታች ነው የተሰማኝ።
በጣም ጮኋል። ሮኬት ነው። እሺ፣ ሮኬት ነው። ሮኬት አለ። ሮኬት ነው የጣልኩትኝ። ደነገጥሽ? አይዞሽ በቃ እሺ። ቤተሰቦች ማለት ለእነሱም ተናግሬያለሁ እና ማለት ልክ ነው አይደለ ያለብሽ እንጂ እኔ ጋር መሄድ ትፈልጊያለሽ? መሄድ ትፈልጊያለሽ?
እንዴት እንደጨነቀኝ።
አይዞሽ በቃ በቃ። ቤተሰቦች ያው በጣም ይቅርታ። እኔ ራሱ ሮኬቱ ሲጮህ ራሱ በጣም ነው የደነገጥኩት እና ብቻ እናንተንም ይቅርታ መሲ ይቅርታሽን።
እስከ መጨረሻ ያጣሁ መስሎኝ በጣም ደንግጬ ነበር።
አይዞሽ።
ከዛ ላይ ወጥቼ ሲሄድ እንደዚህ አይነት ቃል ስትናገረኝ በቃ ልመለስ አልመለስ እያልኩ በጣም ውዝግብ እያልኩ ነበር።
አይዞሽ በቃ።
እንደዚህ አታርግ።
ባይ ሳሚ። እሺ እሺ ሳሚ አይዞሽ።
ያስጨነቀኝ።
እሺ
አሁን እንደዚህ አይነት መንገድ ነው የሚሻለው።
ይቅርታ በቃ እሺ እሺ በይ እሺ በቃ አሁን ተረጋጊ ትንሽ። እና ቤተሰቦች እንግዲህ ያው ማለት ይሄ ነገር አስፈላጊ አይደለም፣ ግን እኔ እንጃ ብቻ ትክክል አይደለሁም፣ ግን በዛም ዞረ በዚህም ሰይጣንን ማሸነፍ ችለናል አይደል መሲ? አይደል?
ምን ማውራት አልችልም። በጣም ጨንቆኛል።
እሺ በቃ አሁን የምሬን ነው። ይሄንን ፕሮግራም ያዘጋጀችው እድላዊት ናትና እንዳልኩሽ ያው ማለት ሚዲያ ላይ የማይወጣ ነገር ነው የገጠማት ችግር እና በጣም ከባድ ችግር ነው የገጠማት። ብቻ እሱን ነገር ማለት ከአቅሟ በላይ ስለሆነ ነው እንጂ እንዲሁም ልምጣ ብላ ነበረ መሲ። ግን የገጠማት ችግር ደግሞ ማለት የምትመጣበት ሁኔታ አይደለም። ቤተሰቦች የምር ስነግራችሁ እሷ ፈቃደኛ ከሆነች በቀጣይ ቪዲዮ ከተናገረች ማለት ትነግራችኋለች። ግን እሷ ፈቃደኛ አይደለችም። እኔ ስትነግረኝ ራሱ በጣም ነው የደነገጥኩት። ግን እንደዛም ሆኖ እኛ እንድንለያይ ስለማትፈልግ፣ እኛ እንድንታረቅ ስለምትፈልግ ያንን ነገር ተቋቁመ ፕሮግራሙን አዘጋጅተው ነው ልክ ስትጨርስ በቃ መሲ በዚህ ሰዓት ቀጥሬያታለሁ ትመጣለች ጠብቃት ያለችኝ እና ብቻ የዚህ ሁሉ ምክንያት እድላዊት ናት። እሱ ማለት ሚዲያ ላይ የማይወጣ ነገር ነው እና እሷ ፈቃደኛ ከሆነች ሌላ ጊዜ ታወራናለች። አንቺ ደህና ነሽ?
ደህና ናት ግን እሷ
ታርቅ ወይን እንቅዳ። እቺን ያዥ።
አስጨነከኝ እኮ ግን በጣም። እንዴት ካሜራ መኖሩን ራሱ ሳላስተውል እና አባቴ አውቄ ሶስት እዚህ መጋረጃ ስር ቀርቅረው እንዴት ነው የሚታየው ካሜራው?
ካሜራው እንዴት አላየሽውም ግን? እሺ በነገራችን ላይ ሞቴል መክፈቻ ለመጥቶ መሰለኝ።
አይ ይኖራል እንጂ ቤት ውስጥ የለም።
ቆይ እስኪ ቆይ እስኪ
እስኪ ይፈልግ።
ይፈለግ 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 ቤተሰቦች። ኮካ ግድ ነው። ኮካ ትፈልጊያለሽ? ኮካ ትፈልጊያለሽ? አያስፈልግም።
ኧረ አያስፈልግም።
አያስፈልግማ። ጎበዝ።
ፕሪም ደግሞ አለ። ውይ አበላሽተዋል። አንሶላውን አይነት ሰው እንደሆንኩ።
ተበላሸ። ደርገሽ።
ወይ ግን በቃ ይቅርታ አደረኩልህ።
አላረግሽልኝም? ደነገጥሽ ግን ያሽ
አስጨነቅኝ።
አይዞሽ።
እንደማትረባ ሰው ነው። እሱ ለእኔ ይሻላል ማለት ይሄ ለወንድ ይመስላል። ሰው ጌጣጌጥ ስላላት ለሴት ታች ጋር አድርገው።
Cheers. እዚህ ጋር ነው እንጂ።
እንዳልሰክር። ለፍቅራችን።
እና ለቤተሰቦችም ታስተላልፍ መልዕክት አለ?
ምንም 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 አይደለም። በጣም ነው የደነገጥኩት። ስማ፣ አንድ ሰው ልጅ አንተ ሲደነግጥ እንባው እራሱ አይመጣም ማለት ነው። በእግዚአብሔር በቃ ምለው ነው የጠፋኝ። ሰውነቴ እኮ ነው የተንቀጠቀጠው።
አይዞሽ። እንግዲህ ያው ማለት ምን ማለት እንዳለብኝ አላውቅም። ቤተሰቦች ብቻ እስካሁን እስከ መጨረሻው ድረስ ለተከታተላችሁ ያው ቪዲዮን ታየዋለሽ።
ምንድን ነው ይሄ? ምንድን ነው?
በቃ እኔ እኮ ብያችኋለሁ። እኔ ገና የወሰድኩት risk ነኝ።
ድሮ እያልኩ ነበር።
በጣም ያየሽው ነበር።
እንትን የሚለው ነገር
ማለት
አንሳ እሱ እኮ ተነስቶ የሚረዳው።
በቃ እና በጣም ፈርቼ ማለት ስለነበረ ከዛ ሲቀጥል ይኸውልሽ እኔ ምን መሰለሽ አንደኛ ይሄ አይዞሽ አረጭሽም አረጭሽም ይሄ እቃው ማለት ነው እንዳልኳችሁ ይሄ የህፃናት መጫወቻው የእውነት ስለሚመስል መሲ ስታየው ማለት እኔ ልክ ወድቄ ስታየው ምን ልትል ትችላለች? እኔ
ግን እውነት ትንሽ ብትቆይ እኔም አብሬህ ነበር የምወድቀው ታውቃለህ።
ማለት ዞሮብሽ ነበር። እኔ የፈራው እንደሆነ ታውቂያለሽ። በጣም ከጮህ ማለት በጣም ከጮኸች አንደኛ ጎረቤት ቢሰበሰብስ፣ ከዛ ሲቀጥል ደግሞ ብቻ ራሷን ብትስት እሱ ነገር።
እውነት ስለደነገጥኩኝ መጮህ አልቻልኩም እና
በፍጹም አትፍሪ ናይ በዚያ ይግባኝ ስጋት የሰውን አይደለም አይ ፈጣሪ ነው መስማት። አንድ አርገን ያለው ሆዴ ፍቅር ያሰኘን የሚለየን ቢሆናው ለምን አገናኘን? ምን አለ በይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለ በይ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም፣ አንለያይም፣ አንለያይም ወይ አንለያይም፣ አንለያይም።